فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله
صلى الله عليه وسلم።
ሴት ልጅን አባት ወይም አጎት ኒካ ማሰር አይችልም ትላላችሁ የሚል አባባል ነው። አንደኛ እኛ ይህንን ነገር አንልም። ይሄ ሰዎች ያመጡት አባባል ነው። ሰዎች በእኛ ላይ የጫኑት ቅጥፈት ነው፣ ውሸት ነው። ውሸት ደግሞ እርም ነው። ነቢዩም ዓለይሂ ሰላቱ ወሰላም ያስጠነቀቁት የሆነ አደገኛ ነገር ነው።
ሰለላሁ ዐለይሂ ወሰለም
ሐታ አልከዚብ ከዚብ ውሸት የሚባል ነገር ሚን ከባኢር ዙኑብ እንደሆነ፣ ከትልቅ ወንጀሎች ተርታ እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም በብዙ ሐዲሶቻቸው አስረድተዋል። በጃሂልያ ዘመን እንኳ የነበሩ ሰዎች ሲጠነቀቁት የነበረ ነው ውሸት ማለት። እና አቡ ጀህል ራሱ እነ አቡ ሱፊያን በጣም ሲርቁት የነበረ፣ በጣም ሲናገሩ ሲያስጠነቅቁት የነበረ ነው። ውሸት ነው፣ ውሸት ነው የሰሩትን። እኛ የምንለው ሴት ልጅ አባቷ ካለ አባቷ ይድራታል። አባቷ ከሌለ አያቷ ይድራል። አያቷ ከሌለ ልጅ ወለደች ከሆነ ልጇ ይድራታል። ያ ከሌለ ወንድሟ ይድራታል። ወንድሟ ከሌለ የወንድሟ ልጅ ይድራል። የወንድሟ ልጅ ከሌለ አጎቷ ይድራል። አጎቷ ከሌለ የአጎቷ ልጅ ይድራል። ከዚህ ውጭ ምንም ለምሳሌ ሰልማ መጥታ ማንም አይነት በአሶባ የሚወርሳት ከሌለ በጠቅላይነት አልወልዩ ሱልጣኑ መላ ወልየ ለህ ብለዋል ነቢዩ ዓለይሂ ሰላቱ
ሰለላሁ ዐለይሂ ወሰለም።
ሱልጣን ወልይ ነው ወይንም ኃላፊ ሸሪዓ ፍርድ ቤት የምንለው ማለት ነው። እሱ ኃላፊ ሆኖ ይድራል ምንም የሚድራት ከሌለ። ይህንን ድብልቅልቅ ያደረጉት እኛ እያልን ያለነው አንድ ነጥብ አለ። ምን ታሪከ ሶላት የሆነ አባቷ ታሪከ ሶላት ከሆነ አያቷ ይድራታል ሶላት የሚሰግድ። አያቷም አባቷም ሶላት ካልሰገዱ ወንድሟ የሚሰግድ ከሆነ ወይ ልጇ ሶላት የሚሰግድ ከሆነ ሶላት የሚሰግድ ቅደም ተከተሉን ጠብቆ እነዛ ይድሯታል። ይህንን ነው አምጥተው ድብልቅልቅ ያደረጉት እነሱ የቀላቀሉት። እኛ እንደዛ አላልንም። እኛ ያለ ወላጅ ማግባት ትችላለች አላልንም። እኛ ካልዳርንሽ በስተቀር ኒካሽ አይረጋም፣ ኒካ የለሽምም አላልንም፣ አንልምም፣ አላልንምም፣ አንልምም። هذا كذب علينا። ይህ በእኛ ላይ የተቀጠፈ የሚገርም ውሸት ነው። ይሄ ተውበት ካላደረጉ አማም አላህ አላህ ፊት የምንገናኝበት ነው። ነገር ግን ታሪክ ሶላት መዳር አይችልም እንዴ ለሚለው የአህሉል ዒልም የታላላቆች የሊቃውንቶች ገለጻ አለ። ምን ለምሳሌ ሶላት የማይሰግድ ሰው አይከፍርም ይላሉ ኢማሙ ሻፊዒም፣ አቡ ሐኒፋም፣ ኢማሙ ማሊክም ረሕመቱላህ ዐለይሂም። ኢማሙ ሻፊዒ ተፍሲል የሚደረግበት አለ በመዝሀብ ደረጃ ካየን ማለት ነው። ኢዛ ተረከ ሶላተ ተሃውናን በቸልተኝነት እንደው ፈርድ መሆን አውቃለሁ አምስት ወቅት ሶላት፣ ነገር ግን ልብስ የተነጅሶ ቆይ እሰግዳለሁ እያለ ከሆነ አይከፍርም ይላሉ። የምን ሶላት ነው ብሎ ካለ ይከፍራል ይላሉ። ማን? ኢማሙ ሻፊዒ ረሒመሁላህ አላህ ይዘንላቸው። ኢማሙ አህመድ ደግሞ ይከፍራል ነው ታሪከ ሶላት። ከምን ያስኩት ከተባለ እንደዚህ ብለው የሚመልሱት فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين። ሶላትን ከወንጀላቸው ተውበት ካደረጉ፣ ሶላታቸውን ደንቧን ጠብቀው ከሰገዱ፣ ዘካን ካወጡ በእስልምና ወንድሞቻችሁ ናቸው ይላል አላህ Subhanahu Wa Ta'ala። فإن لم يصلوا الصلاة الخمس አምስት ወቅት ሶላት ካልሰገዱ فليسوا إخوانكم ወንድሞቻችሁ አይደሉም ማለትም ይሰጠናል ይላሉ። ይሄን ያሉት ማን ናቸው? ኢማሙ አህመድ። ኢማሙ አህመድ ታሪከ ሶላት ይከፍራል ነው የሚሉት ማን? ኢማሙ አህመድ። ይሄ የኛ ወሬ የመንገድ ወሬ ወይም የሙስጠፋ ወሬ አይደለም። የታላቁ ዓሊም የኢማም አህመድ ነው። መረጃቸው ስላሳመነን ነው እንጂ ሌሎቹ ሶስቱ ማዶ ለማዶ እኮ አይከፍርም እያሉ ነው። እነ ኢማም ማሊክን ያክል እነ አቡ ሐኒፋ እነ ኢማሙ ሻፊዒ እነዛ አይከፍርም ብለው ወደ ማዶ እያሉ ነው። ወደ ማዶ ደግሞ ኢማሙ አህመድ ይከፍራል እያሉ ነው። ከሁጃ አንጻር ስንመለከት ግን የኢማሙ አህመድ ሁጃ የጠነከረ ነው። ነቢ ዓለይሂ ሰላቱ ወሰላም من ترك الصلاة فقد كفر፣ ሶላትን የሰው በእርግጥም ካደ ብለው የተናገሩበት አጋጣሚ ብዙ ሐዲሶች ስላሉ ማለት ነው። እንደውም አብደላህ ብን ሸቂቅ የሚባሉ ታላቁ ታቢዒ ረሕመቱላህ ዐለይህ አላህ ይዘንለትና ما رأيت أصحاب رسول الله صلى الله عليه وسلم የረሱል ሶሐቢዮች እኔ ማን እንደው ከሶሐቢዮች አንድም አላየሁም ማለት በምን ላይ ማለት ነው? يجمعون على أن شأن ترك الشيء كفر إلا الصلاة፣ አንድ ነገር መተው ያከፍራል ብለው የተስማሙበት ነገር አላቅም እንደ ሶላት ይላል አብዱላህ ብን ሸቂቅ ማለት ነው። ታላቁ ታቢዒ የረሱሉን ሰሐቢዎች ኢጅማዕ እየነገረን ነው። እንግዲህ ይህ ታላቅ ታቢዒ፣ ይህ ታላቅ ሊቅ በጣም የተከበረ ዓሊም ነው። ስለዚህ ይህንን ስራ ለታሪክ ሶላት አይድርም ብለን በዚህ በኩል ነው የሄድነው። ይሄ የተቀመጠና ግልጽ የሆነ ነገር ነው። ነገር ግን በጣም ይቀጥፋሉ፣ በጣም ይዋሻሉ። ይህንን አላልንም። ተፍሲል አድርጉ፣ ዝርዝሩና ተናገሩ ነው ያልነው። ተግባባናል? ዝርዝሩና ተናገሩ ነው ያልነው እንጂ አለበለዚያ አባት እያለ ሌላ አካል ጣልቃ ገብቶ እኛ እንድራለን ምን አገባንና ለምን ሰውየው መስፈርቱ መጠየቅ አለበት። አይ አባት አላት አባቷ ሁሉ ድራታል አይባልም። አባቷ ካፊር ነው ወይ? አባቷ እንዴት ነው? ዲኑ ላይ እንዴት ነው? ሐታ ፋሲቅ የሆነ አካል እኮ አይድርም እስከ ማለት ነው የደረሱት። እነማን? እነ ኢብኑ ባዝ ይናገራሉ፣ እነ ኢማም ኢብኑ ዑሰይሚን ይናገራሉ፣ እነ ፈውዛንም ይናገራሉ። ፈትወ ዳኢም ላይ ያለ ፈትወ ዳኢማ ላይ ያለ ታላላቅ ሊቃውንቶች ንግግር ነው። اتقوا الله አላህን ፍሩ ነው ያልናቸው። እኛ ካልዳርነሽ በስተቀር አይሆንም አላልንም። ባልና ሚስትን ስናዳድር አባትሽ አለ ብለን እንጠይቃለን። አዎ አባት ያለ። እንዴት ነው ሶላት ይሰግዳል? አዎ ጸዳ ብለን እንድራለን። አባቷ አለ። አባቷ ደግሞ የማይሰግድ ከሆነ አያትሽስ አሉ እንላለን። አዎ ይሰግዳሉ። የግድ ነው፣ ወልይ ነው፣ ጥንቃቄ ነው። ጥንቃቄ ለማድረግ ነው ይህን እያደረግን ያለ ነው እኛ ለዚህ ነው እንጂ አለበለዚያ ዝም ብሎ ቤተሰብ እያላት እኛ እነሱ እንትን ካላሉ በስተቀር ወይንም ደግሞ እኛ ካልዳርንሽ በስተቀር አይሆንም። ይሄ የኛ አባባል ሂደታችንም አይደለም። هذا كذب علينا፣ ውሸት ነው፣ ቅጥፈት ነው። ኢንሻአላህ ኢንሻአላህ። ሌላ ግብር መክፈል ሐራም ነው ትላላችሁ የሚል ነው። ይህንን አላልንም፣ አልተነሳም፣ አላወጣንም። ግብር የሚከፍሉ ወንድሞቻችን ስንት ነጋዴ አለ። ሸልፍ ተራን ያጥለቀለቀው የኛ ወንድሞች አይደሉም? ተቀበናል። ሸልፍ ተራ ላይ ይኸዋሉ ግብር እየከፈሉ።
አሁን ስለ ግብር ነው።
ይሄንን መክፈል ሐራም ነው ትላላችሁ።
ግብር መክፈል ሐራም ነው እያለ
ሐራም ነው ትላላችሁ። ግብር አንድ ነገር አሁን እንደ ሸሪዓ አንጻር ከሸሪዓ ውስጥ ከመኖራችን ጋር በሙስሊሞች ወይንም ደግሞ አንድ ሀገር ይህን ግብር እየከፈለ መኖር አለበት ተብሎ አዋጅ ተነግሯል። ከዚህ ስር መውጣት ወይንም ደግሞ ተፈተልኮ መውጣት አንድ አካል የማይችልበት ሁኔታ ነው ያለው። እንዴት ሰውየው ግብር ማስከፈል አልነበራቸውም፣ አላህ ዘንድ የሚጠየቁት ነው። ነገር ግን እኛ ግብር መክፈል አትችልም፣ እያንዳንድ ስራህን ለቀህ ውጣ አላልንም፣ አንልምም። እየነገድን ነው። ወንድሞቻችን ብዙ ወንድሞቻችን አሉ። በአዲስ አበባ አስመጭና ላኪዎች አሉ። እዚሁም ሸልፍ ተራ ነጋዴዎች አሉ። አብዛኛው ወጣት ነጋዴ ነው። ቱሉ አውሊያም ብትሄድ ነጋዴ ነው። ነጋዴ አይከፍልም እንዴ? ይከፍላል። ይሄ ያለ ነው። ለምን እንደሚወሹ አላቅም። ምን ለማግኘት እንዳሰቡ አላቅም። የት ለመድረስ እንደሆነ አላቅም። አኸራ ያለበት ሰው ዝም ብሎ አይጭንም ሰው ላይ። ይህችን ፖለቲካ አይነት አጠቃቀም የሚጠቀሟል። ለምንድን ነው? ሰለፊዮችን ወይንም አህሉል ሐቅን ለማስጎዳት ሲፈልጉ political አሰራር እየሰሩ ነው። በዚህ በኩል መንግስት ለመቀስቀስ ምን ይላሉ? ግብር አትክፈሉ ብለዋል። ፖሊስ ጣቢያ ይከሱናል። በማህበረሰብ ውስጥ ደግሞ ሲመጣ ያለ ወልይ አግቢሏታል ወይ እኛ እንድርሻለን ብለው ፖሊስ ጣቢያ ይከሱናል። ለምን? እሱ እምነት አያውቅም። ለህብረተሰቡ ይሄዱና ደግሞ ያለ ወልይ ማግባት እኛንን የምንድራት ማንም ወልይ አባቷ ወልይ አይሆናትም ብለዋል ይላል። ይሄ ለህብረተሰቡ የሚነገር ነው። ግብር የሚባለው ደግሞ ለማንም የሚነገር ነው? ለመንግስት ባለስልጣንና እኛን ለማስጠቆር የተደረገ ይሄ ውሸት ነው። ይሄ ምድር ላይ ያለው ተጨባጭ ነገር ንግግራቸውን ውድቅ እንደሚያደርግባቸው ይሄ ምንም ከማንም የተሰወረ አይደለም። ግልጽ ነው አይደል?
ግልጽ ነው።
ስለዚህ ተግባብተናል ያለ ነው ማለት ነው። ሌላ ቪዲዮ እንዳይሆን ቪዲዮ አታደርጉ ድምጽ እንዲሆን።
አይሆንም።
ሶስተኛ ያለው ምንድነው? ትምህርት ሐራም ነው ትላላችሁ ነው። ትምህርት ሐራም ነው ትላላችሁ የምትል ገለጻ ብዙ ጊዜ ትሰጣለች። እዚህ ላይ ከህብረተሰብ ልንግባባም ላንግባባም እንችላለን። ትምህርት በጥቅሉ ሐራም አይደለም ያልነው። ትምህርት ሸሪዓውን ጠብቆ ኢንጂነሮችን ያስፈልጉናል፣ ዶክተሮችን ያስፈልጉናል፣ በተለያዩ ሴክተሮች ላይ የሚሰማሩ ሰዎች ያስፈልጉናል። ግን ሸሪዓውን እንጠብቅ ነው።
ታዲያ ሸሪዓውን እንዴት እንጠብቃለን? ካፊር ሀገር እኮ ነው ያለነው፣ ካፊር ሀገር ነው ያለነው አይባልም። እንጀግን፣ ወንድ እንሁን፣ እንተባበር፣ ሸርዓዊ ይሁንልን፣ ሴት ለብቻ ወንድ ለብቻ። ምክንያቱም ሴትና ወንድን አንድ ላይ ጨፍልቀን አንድ ላይ አገናኝተን ለኢስላም ይጠቅሙናል ብሎ ማሰብ የዋህነት ነው። ተግባባን አይደል?
ተግባባን።
ወንድና ሴት አንድ ላይ ሆነው እሳትና ጭድ አንድ ላይ እያደረግን ነው። ሐራም እየተሰራ ነው። ዝሙት እየተስፋፋ ነው። ከዛ ወጥቶ እንዴት ነው ለኡማ የሚጠቅመው? አላህ ማይረዳንም። አላህ ያለን ነገር አለ። إن تنصروا الله ينصركم ويثبت أقدامكم። አላህን ከረዳችሁት፣ በዲኑ ላይ ከቆማችሁ አላህ ይረዳችኋል። የተስፋ ቃሉ ይሄ ነው። ሌላ ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። አላህን የሚፈራ አላህ መፍትሄ ያደርግለታል። አላህን እንፍራ ነው። ካላሰበው አቅጣጫ አላህ ይረዝቀዋል። ይሄ በተጨባጭ የተቀመጠ የአላህ ቃል ነው። አላህ የበላይነት እንዲሰጠን፣ አላህ መፍትሄ እንዲሰጠን፣ አላህ ሪዝቅ እንዲሰጠን አላህን መፍራት ነው ቅድሚያ መስጠት እንጂ ሪዝቅን ለማግኛ የተለያየ ሐራምን መስራት አይደለም። ተማሪ ሴትና ወንድ አንድ ላይ ተሻሽተው ተማሩ። አራጣ የምንከለክለው ለምንድን ነው? አራጣ ሰብስብ አንልም እንዴ ገንዘብ ለማግኘት? አራጣንም ራቅ አለ። ለምን? አላህን ፍራ፣ አላህ የሰጠህ ይበቃሃል እያልን ነው። በትምህርት በኩል የሚሰራው ሐራም ነው። ይሄ ተጨባጭ እውነታ እንደሆነ ማንም አያስተባብልም። ሴትና ወንድ መቀላቀል ነብዩ عليه الصلاة والسلام ከልክለዋል። ግልጽ ነው፣ ግልጽ ነው። መልእክተኛ ያስቀመጡት ነው። ነብዩ عليه الصلاة والسلام حتى ሶላት ላይ እንዲህ ብለው የተናገሩት ሐዲስ አላቸው። خير صفوف الرجال أولها وشرها آخرها وخير صفوف النساء آخرها وشرها أولها ብለው ተናገሩ። ምክንያቱም አንድ መስጂድ ነበር እንደዚህ የሚሰግዱት፣ የሴትና ወንድ አልተለየም። የሴቶች ከኋላ ይሰለፋል፣ ከወንዶች ኋላ ማለት ነው፣ ለብቻቸው። ልክ ነብዩ ያሰግዳሉ። ሶላት እንዳሰላመቱ ወንድ የሚወጣም የለም፣ ነብዩም ዘወር አይሉ። ሴቶች ንቅል ብለው ቶሎ ወደ ቤታቸው ይሄዳሉ። ከዛም በኋላ ነብዩ عليه الصلاة والسلام የሴት መግቢያ ራሱን የቻለ በር ነበራቸው። እና ምን ይላሉ ነብዩ عليه الصلاة والسلام? ከወንዶች ሶፍ ውስጥ ምርጡ ሶፍ የመጀመሪያው ሶፍ ነው አሉ። ለምን? لأنه أبعد من النساء፣ ከሴት ሩቅ ስለሆነ። وشرها آخرها፣ አደገኛው የወንድ ሶፍ ደግሞ ከኋላ ያለው ነው አሉ። ለምን? لأنه أقرب إلى النساء፣ ወደ ሴቶች። وخير صفوف النساء آخرها፣ የሴት ደግሞ የመጨረሻው ሶፍ ነው አሉ ምርጡ። ሴት ቀድማ ስትመጣ መስጂድ ከኋላ ነበር የምትሰለፈው። ለምን? ከወንዶች ለመራቅ። وشرها أولها፣ አደገኛው ደግሞ ከአወል በኩል ያለው ነው አሉ። ሶፍ ላይ ሶላት ላይ አላህ የሚፈራበት አላህ የሚዘከርበት ጊዜ ላይ ነብዩ ያንን ለሶላት የተሰለፉትን ሶፍ ውድድር ከሰጡት فكيف بين فاطمة ومحمد اللذان يجتمعان على منبر واحد፣ አንድ ሚንበር ላይ ፋጡማ 18 ዓመቷ፣ ሙሐመድ 23 ዓመቱ እንዴት ነው የሚያስችላቸው? አንድ ላይ እያወሩ እየመሰጠሩ፣ አንድ ላይ እየጻፉ፣ አንድ ላይ እየዋሉ፣ አንድ ላይ እየተደዋወሉ፣ ይህ ሁሉ እየሆነ እንዴት ነው ዲናችንን የምንረዳው በሐራም? ኧረ ይተቁላህ። ታዲያ ምን እናድርግ ይሉናል። እንደ መፍትሄ ይሄ ክልክል ነው አሉ ብላችሁ አትናገሩብን። ይህን አትዋሹ። ክልክልነቱ ክልክል ነው። መቀላቀል ክልክል አይደል? አዎ ክልክል። እሺ ውስጥ ላይ የሰው ልጅ ከዝንጀሮ ነው የመጣው የሚል ትምህርት አለ። እኔም ስለተማርኩ በ engineering ተመርቄ ነው የወጣሁት። የሰው ልጅ ከዝንጀሮ ነው የመጣው የሚል አለ። ይሄን እናውቃለን። አዎ إنكار አናደርግም። ነገር ግን የሰው ልጅ ከዝንጀሮ ሳይሆን ከአባታችን ከአደምና ከእናታችን ከሐዋ ነው የመጣው። ትልቅ አላህ በእጄ ፈጠርኩ ያለው፣ አላህ መላኢካን ሱጁድ ያስደረገለት፣ አላህ الذي علمه أسماء كل شيء የሁሉንም ስም ያስተማረው ታላቅ የአላህ ነቢይ አደምን عليه السلام አባታችን አደም ሆኖ ከዝንጀሮ ነው የመጣ የሚባልን ወሬ እንቁርቁር እያደረገ ተማሪ ሳይቃወም ይማራል። ደብተሩ ላይ ይጽፋል። ኩፍር እኮ ነው፣ ኩፍር ነው። ይህንን አንቃወምም። ለምን? ነቢዩ عليه الصلاة والسلام من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان። ነቢዩ عليه الصلاة والسلام ምን አሉ? አንድ ነገር መጥፎ ነገር ሲሰራ ካያችሁ አሉ ረሱል عليه الصلاة والسلام በእጃችሁ ቀይሩ ከቻላችሁ፣ በእጃችሁ ካልቻላችሁ በአንደበታችሁ፣ ያን ካልቻላችሁ በቀልባችሁ ጥሉ፣ ውጡ። فاعتزلوا المكان፣ ቦታውን ለቃችሁ ውጡ፣ አትተባበሩ። ይህንን አስቀምጠውልን ሳንከለከል እንማረዋለን። ይሄ ክልክል ነው፣ ኩፍር ነው። ራሱ ሐራምነት ብቻ እኮ አይደለም፣ ኩፍር ነው። ሳንቃወም እኛ ኩፍሩን አንሰራው፣ ካፊሮች ናቸው አንልም። ሰውዬ ይህን አያምንበትም፣ ግን ኩፍር እየጻፈ ነው፣ አይቃወምም። አረ ይሄ ነገር ትክክል አይደለም ብሎ አያስተምርም። ይሄ አደጋ ነው እያለ ነው። ትምህርት ውስጥ ኩፍር አለ የምንለው ይሄ ነው። ሌላ civics የሚባል አለ። Civics የሚባለው ደግሞ ምንድን ነው? የሰው ልጅ የሃይማኖት እኩልነት ይለናል። إنا لله وإنا إليه راجعون።
ይህንን እንማራለን። ግን ከዲን ሁሉ አላሁ ስብሓነሁ ወተዓላ ምንድን ነው ያለው? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። አላህ ዲን ልእስላም ነው የነገረን። إن الدين عند الله الإسلام፣ እምነት ማለት አላህ ዘንድ እስልምና ነው ብሏል። ከዛ ውጭ ያለን እምነት እኮ ምን አንልም፣ እኩል እንዴት እናደርጋለን? እነሱ ፖለቲከኞች ጽፈውታል እንደ ትምህርት ማህበረሰቡን አስተባብሮ ለማስኬድ በሚል፣ እንደ ዲን ግን ይህን እንዴት እንቀበለዋለን? ይህንን ይህ ክልክል አይደለም ብለን እንዴት ትውልድን እንገላለን ነው ገና እያልን ያለነው። ተግባባናል?
አሁን ገባን። ተግባባን።
የሰው ልጅ ከዝንጀሮ ነው የመጣው። የሃይማኖት እኩልነት የሚል የህጎች ሁሉ የበላይ የሆነው ህግ የኢትዮጵያ ህገ መንግስት ነው። እምነት እዚህ ውስጥ አይገባም። ይሄ በጣም አደጋ ነው። እኛ ደግሞ ቁርአን ነው የበላዩ። ታዲያ በቁርአን ልታስተዳድሩን እንደ አገሩን ይሉናል። ብንችል እናስተዳድረዋለን፣ ግን አቅም የለንም። አቅም እስከሚኖረን ድረስ ክልክልነቱን ለሰው መንገር ምን ነውር አደረገው? الحرام حرام والكفر كفر والشرك شرك እናስቀምጠው። ታዲያ ትምህርቱን እንተውና እንደው ካፊር ይጫወትብን አላልንም። ካፊር ይጫወት።
ይሄን የተደረገ መድረክ ማለት ነው። ቪዲዮ ትናለበት ይህ የተደረገ ድርጊት ትምህርትን ከልክሏል ያሉት ህዝብ ጋር ለማጣላት ልጆቹ ወደ ጫት እንዳይገቡ እናንተ ጀማ እንዳይገባ ይችን ነገር ቪዲዮ ትናለ በቪዲዮ ብትለዋለሁ ግን ያው ሌላ ሞባይል ላይ ትነዋለህ።
በቃ ይሄ ነው ያለው።
ሁለተኛ ሞልቶብኛል ትናገር
ኢንሻአላህ ችግር የለም።
በጋንት ትልወት ላኩልኝ።
በዚህኛው ልክላችኋለሁ፣ ችግር የለም።
እሺ
እና ይኸው እንትንን በተመለከተ አንድ ነገር ልንገራችሁ።
እሺ
ታላቁ ዓሊም እብኑ ረጀብ የሚባለው አልሐፊዝ እብኑ ረጀብ ረሂመሁላህ እንዲህ ይላል፦ وأصل هذا أن اختلاط النساء بالرجال ወንድና ልጅና ሴት ልጅ መቀላቀላቸው في المجالس አንድ ቦታ ላይ ተሰባስበው መገናኘታቸው ቢድዓቱ ነው። كما قال الحسن البصري ይላል። ሐሰኑ አልበስሪ እንደነገሩን ይህ በጣም አደገኛ ነው ይላል። ቢድዓ ነው። ወንድ ልጅና ሴት ልጅ አንድ ላይ ሀድራ እየከለከለ ነው። አንድ ላይ መስጂድ ስንገባ የሴቶች መስጂድ ለብቻ፣ የወንዶች ለብቻ። ዒባዳ ላይ ከተለያየ፣ አላህ የሚፈራበት ቦታ ላይ ከተለያየ፣ አላህን የማይፈራበት ቦታ ላይ እንዴት ይቀላቀሉ እንላለን? ይሄ ነው እያልን ያለ ነው። فلذلك قال له النساء يا رسول الله غلبنا عليك الرجال። ለዚህም ሴቶች ምን አሉ? ያ ረሱላላህ ወንዶች እኛን እኮ እንደው እረቱን አሸነፉን በአንቱ ጉዳይ፣ አንቱን እነሱ ተቆጣጠሩ፣ እስኪ ለኛም ትምህርት አድርጉልን፣ ለኛም ለብቻችን ትምህርት ስጡን ብለው ሴቶች ነብዩን ጠየቋቸው። መጅሙዕ ረሳኢል ሐፊዝ ኢብን ሐጀር ኢብን ረጀብ አልሐንበሊ ላይ የተነገረ ነው። ይሄ ይኸው ተመልከቱ። ምን አለ መሰላችሁ? ገጣሚ በሚገርም ሁኔታ ገጠመ። إن الرجال الناظرين إلى النساء مثل الكلاب تطوف باللحمان إن لم يصن تلك اللحوم أسودها أكلت بلا عوض ولا أثمان። ምን አለ? إن الرجال ወንዶች الناظرين إلى النساء ሴቶችን የሚመለከቱ ወንዶች مثل الكلاب እንደ ውሻ ናቸው አለ። تطوف باللحمان በስጋ አጠገብ እንደሚዞሩ በስጋ እንደሚዞር ውሻ ናቸው።
እንደሚዞር ሁለቱ
ወንድ በሴት ዙሪያ፣ ሴቷ ስጋ፣ ወንድ ውሻ ሊሆን ማለት ነው። إن لم يصن تلك اللحوم أسودها አንበሶቹና ባለቤቶቹ ያንን ስጋ ካልጠበቁት أكلت ትበላለች ያቺ ስጋ بلا عوض ولا أثمان ያለ ዋጋና ያለ ልውጫ በነጻ ትበላለች። ስለዚህ ሴቶቻችሁን ጠብቁ፣ ታው አላህን ፍሩ እያለ ነው። ይህን ነው እየተናገርን ያለ ነው። የዑለማዎቹ እንደው የታላላቆቹ ሊቃውንቶች በዚህ ላይ ራሱ የተናገሩት አለ። ታው ጥሩ አይደለም፣ ወንድና ሴት መቀላቀል አይበጀንም፣ እዲናችን ላይ ይጥለናል እንጂ ለዲናችን የሚጠቅም አይደለም። ይህንን ተነጋግረናል፣ ብዙ ጊዜም አስረድተናቸዋል። ኢማም ኢብኑ ባዝ وضحوا لنا حكم التعليم في الجامعات المختلطة የሚቀላቀል ዩኒቨርሲቲ ውስጥ ብናስተምር እንዴት ነው አሏቸው እብኑ ባዝን። لأن البعض يجوز ذلك للضرورة አንዳንድ ሰዎች ችግር ስለሆነ ሌላ ነገር አማራጭ ስለሌለን እያሉ ይማራሉ። ምን ትላለሁ? جزاكم الله عنا خيرا አላህ ጀዛውን ይክፈሉና አሏቸው። الجواب መልስ እንዲህ ነበር፦ لا يجوز التعلم في الجامعات المختلطة እተቀላቀለ ዩኒቨርሲቲ ውስጥ መማር አይፈቀድም። لما في ذلك من الخطر العظيم ከባድ አደጋ አለዋ። وأسباب الفتنة ብዙ የፊትና ሰበብ አለዋ። نسأل الله أن يوفق المسلمين لترك ذلك ይህን ለመተው ሙስሊሞችን አላህ ይግጠማቸውና وأن يعلموا كل جنس على حدة እያንዳንዱ ለብይ ብቻ ያስተምሩ سدا لذريعة الفتنة واحتياطا للدين ለዲን ጥንቃቄ ሲባልና سدا للذريعة ለየብቻ ያስተምሯቸው وتعاونا على البر والتقوى والله ولي التوفيق አሉ። መጀለቱ ዳዕዋ አልዓደድ 1566ኛው የገጽ እንትን ላይ ቁጥር ላይ ይህንን ተናግረዋል ማለት ነው። ማን? ኢማሙ ኢብኑ ባዝ ታላቁ የሰዑድ ሙፍቲ ማለት ነው። ይህንን የተናገሩት አይቻልም፣ ለዶሩራም ብሎ ነገር የለም። እኛ ሀገር ላይ ካልተማርን እንሞታለን። እኛ ትምህርቱ ይቅር አላልንም። ሴት ለብቻ ወንድ ለብቻ ይሆን። ታዲያ እንዴት እናገኛለን ካሉ እስኪ እንበርታ፣ እንበርታ። እንዴት አግዙ። እኛ እየጮህን ነው አይደል? በየመስጊዱ እናንተም ለፍልፉ። ሙስሊሞች ቁጥራችን በጣም ብዙ ነው። ሙስሊሙ እንስማማ። የሴት ለብቻ የወንድ ለብቻ አይፈቅድም መንግስት? ይፈቅድልናል። መንግስት ይፈቅዳል። ለምን? አሁንም ራሱ ብዙ እንትኖች አሉ፣ ብዙ ኮሌጆች አሉ የነፃ ለብቻ ግለሰቦች እየከፈቱት ያለ እንከፍታለን። ስንት ባለ ሀብት አለ፣ የተማረም ኃይል አለ። ሀያ ወንድን ለብቻ ሴትን ለብቻ እናስተምር። ትምህርቱ እንግሊዝኛው አይማሩ ይማሩ፣ አማርኛውን አይማሩት ይማሩት፣ እንትን ሕክምናውን አይማሩት በደንብ ይማሩ። ሴቶችን በራሳቸው በሴቶች ይማሩ። ዶክተሮች አሉ፣ የሴት ዶክተር። ሀያ እስኪ እንጀምረው አሁን ይህንን እናንተ አግዙን፣ እርዱን። አይ አንችልም፣ አሁን ሰዓት አንችልም አሉ። አንችልም ካላችሁ ግን ለትውልድ ይበቃል እያላችሁ አታስተምሩብን። ትውልዱ ነገም ይሰንፋል፣ ተነገ ወዲያም ይሰንፋል። እስከዛ ድረስ ሰንፎ ነው የመጣው። አሁንም እየሰነፈ ነው የሚሄደው። አግዙን፣ እርዱን። በእኛ ልጆች ይጀምር እስቲ እንጀምር። ይህንን ነው እያልናቸው ያለ። ይሄ ሁሉ እርም ነገር እየተሰራ ልጆቻችን እዩ። ሴቷ ልጅ ተምራ ትመጣለች፣ ለእናቷም ለአባቷም አትጠቅምም። ታገባለች። አሁን መቼም ትምህርት ቤት ትገናኛለች፣ ታገባለች፣ በዛው ትኖራለች። አለቀ። ሌላ ነገር የለም። እናትና አባትን ትጦራለች የሚባለው ነገር እንደዛ አይደለም፣ እንደዛ አይደለም። በሐራም አይደለም የሚሰራው። ኢማሙ ዋዲዒ رحمه الله وأما ما هو ضابط الدخول للضرورة في هذه الجامعة المختلطة ናቸው። ዩኒቨርሲቲ ውስጥ ሰዎች የተቀላቀሉበት ለመግባት ዶሩራ የሚሆነው አስገዳጅ ነገር የሚሆነው እስኪ ንገሩን አሏቸው። فليست هنا ضرورة አሉ። ዶሩራ ብሎ ነገር የለም እዚህ ላይ። فهل السيف على رقبة الشخص ሰይፍ አንገቱ ላይ ተቀምጦበታል እንደ መድረሻ ስላጣሁ ነው የምገባው የሚለው? أو أنه إذا لم يدخل الجامعة زج به في السجن አንድ ሰው ዩኒቨርሲቲ ውስጥ ካልገባ ተቀላቅሎ ካልተማረ እስር ቤት ትወረወራለህ ተብሏል አልተባለም። ለራሱ ሆድ ሲል ነው የሚማረው። አዎ። ስለዚህ አላህን ዲን እየጣሰ ተገድጃለሁ የሚባል ነገር የለም። ነጋዴ አይሆንም። ሪዝቅ መች ጠፋ? ሪዝቅ መች ጠፋ? አይ ተምረን ኡማውን ከችግር ለማውጣት ነው። አይሆንም። ለምን? አላህን በሚገባው ስላልረዳ ነው። የተማረ ዶክተር ሁሉ የነሱ አገልጋይ ነው። አሸኽ መሐመድ አሊ አደምን ታውቃላችሁ? ሸኽ መሐመድ አሊ አደም የጥላንተው የነበሩት አሁን ሳዑዲ የሞቱት ማለት ነው። እንደው ወደ እንትን ውስጥ ፓርላማ እንግባ አሏቸው፣ እንዳትገቡ አሉ። እንወዳደር ወደ ፓርላማ እንዳትገቡ። ለምን? የፈለገ ቢሆን ምርጫ ላይ የሚያልፈው ምዕራባውያንን አውሮፓዎችን የሚደግፍ እንጂ ሙስሊም አካል እስልምናን ለመደገፍ እጣ አይደርስም። ፕሮግራሙ ተወጥቶ አልቋል። እነሱ ናቸው ያሉት። ይህንን እኛ ዲናችንን አግዘን ዲናችንን ረድተን ትውልድን እንዳይሾቅ ወንድና ሴት እንዳይጨማለቅ አድርገን እንደዛ ከሆነ አላህ ይረዳናል። አላህን ከረዳችሁት አላህ ይረዳችኋል። ይህንን ነው። አይዋ وسئل العلامة الفوزان حفظه الله አላህ ይጠብቃቸውና ፈውዛን አሁን በህይወት ያሉ ታላቅ የሳዑዲ ዓሊም ናቸው። ما حكم الدراسة في الجامعة المختلطة እተቀላቀለ ዩኒቨርሲቲ ውስጥ መማር ምንድነው ፍርዱ አሏቸው። بالنسبة للبنات ለሴት ልጆች፣ وما نصيحتكم للوالدين ለእናትና ለአባት ምን ትመክራለሁ? يريدان إقناع وإجبار ابنتهم على دخول تلك الجامعة ሴት ልጃቸውን ወደ ዩኒቨርሲቲ ግቢ እያሉ የሚያስገድዱ አባቶች አሉ። ምን ትላለሁ? ምን ትመክሯቸዋላችሁ? الجواب هذا حرام حرام ولا يجوز አይፈቀድም። والدراسة ليست ضرورية መማር ማለት እኮ ካልተማርክ አትኖርም ምድር ላይ አልተባለም። አንድ ሰው ضرورية አይደለም። والاختلاط حرام መቀላቀል ሐራም ነው። فلا يستباح الحرام ሐራም ደግሞ አይፈቀድም። لغير ضرورة ላለ ዶሩራ አይፈቀድም። ትምህርት ደግሞ ዶሩራ አይደለም። ለምን? ሰውየው በክት የተፈቀደለት የሚሞት ከሆነ ነው እንጂ ሌላ አማራጭ ሽሮ ካለ ወይም የሚጠጣው አጥሚት ገንፎ ካለ ያንን ብላ እንለዋለን። እንጀራ ካለ እንጀራ የለም፣ አዎ እንጀራ ከሌለ በክት ብላ እንለው። ሌላ አማራጭ በቃ ይሄ ስለሆነ አሉ هذا أمر لا يجوز لا للرجال ولا للنساء አይፈቀድም፣ አላህን ፍሩ ብለው ይህንን ተናገሩ።
አማራጭ አለ።
رقم الفتوى 4923ኛው ፈትዋ ቁጥር ላይ ይህንን አስቀምጠዋል። ተመልከቱ፣ ይሄ በዚህ መልክ የተቀመጠ ነው። ኢማሙ ሻጢቢይም رحمه الله የሚናገሩት አላቸው ታላቁ ሊቅ። ثم نقول تتبع الرخص አንድን ገራገር ነገር መፈለግ ميل مع أهواء النفوس ስሜት ካላቸው ሰዎች ጋር መጋለብ ነው።
ገራገር እየፈለገ ፈትዋ የሚከተላል። ገራገር ፈትዋ والشرع جاء بالنهي عن اتباع الهوى ሸሪዓ ደግሞ ስሜታችሁን አትከተሉ ነው ያለው። وربما استجاز هذا بعضهم في مواطن يدعي فها الضرورة። አንዳንድ ሰው ዶሩራ ዶሩራ እያሉ ይጠቀማሉ። እኛ ሀገር እኮ ያለንበት እኮ አይመችም፣ ኧረ ተው ባካችሁ ተው፣ ኡማውን አትግደሉት ይላሉ። ኡማውን መግደል አለመግደል አይደለም፣ አላህን እንፍራ። አሁን ይሄ ሳዑዲ አረቢያ ላይ የተሰጠ ፈትዋ ብቻ አይደለም፣ ለየትኛውም አገር አጠቃላይ ነው የሰጡት። ፈትወ ዳኢማ ይኸው وقالت اللجنة الدائمة مدار المنع من اختلاط النساء بالرجال ወንድና ሴትን ለመከልከል የተቻለው هو خشية الفتنة ፊትና ስለተፈራ ነው። وأن يكون ذريعة إلى ارتكاب الفاحشة ወደ ሐራም ወደ ዝሙት እንዲሄዱ ያደርጓቸዋል። ልጁ እንኳ ኩሎ ጧት ጧት እየላከ አላህ እኔ ስንት ነገር እየሆኑ እንዴት እናደርጋቸው? وانتهاك المحرمات وفساد المجتمع ማህበረሰብ ይበላሻል። وقد تكون هذه الأمور أشد تحققا في اختلاطها في التعليم فكان حراما። በትምህርት ጊዜማ አመት ሙሉ ነው የሚገናኙ ሴትና ወንድ፣ የበለጠ ነው የሚግባቡት። ስለዚህ ይሄ በጣም አደጋ ነው ብለው የተናገሩበት አጋጣሚ አለ። አሁን ይኸው መሻይኾች ይህንን ነው እያሉ ያሉት፣ ታላላቅ ሊቃውንቶች ይህንን ተናግረዋል። እኛ ከዜሮ ተነስተን ሰው ጠፍቶ መረጃ አጥተን ያ አይደለም። ይኸው እዚህ ላይ የኢብኑል ቀይም ልንገርሁማ። ኢብኑል ቀይም رحمه الله وهو يذكر مفاسد الاختلاط ሴትና ወንድ መቀላቀል ምን ያክል አደገኛ እንደሆነ ሲናገሩ ولا ريب ምንም ጥርጥር የለውም أن تمكين النساء من اختلاطهن بالرجال ወንድን ሴትን ልጅ ማመቻቸት ከወንድ ጋር እንዲቀላቀሉ ማመቻቸት أصل كل بلية وشر የበላ ሁሉ መነሻው እሱ ነው አሉ። وهو من أعظم أسباب نزول العقوبات العامة አጠቃላይ ማህበረሰቡ ላይ ቅጣት ከአላህ ዘንድ የማስመጫ አንዱ ነው አሉ። ሴትና ወንድ ዝሙት ሲበዛ ነው በላ የሚመጣው። كما أنه من أسباب فساد أمور العامة የህብረተሰቡ ጉዳይ እንደሚበላሽ ሁሉ ቅጣትም የሚያመጣው እሱ ነው። والخاصة واختلاط الرجال بالنساء ሴት በወንድ ጋር መቀላቀል سبب لكثرة الفواحش ዝሙት ነው፣ والزنا ዚና ለመብዛት አንዱ ሰበብ ነው። وهو من أسباب الموت العام አጠቃላይ ጠቅላላ ሞት የሚመጣው በሱ ነው። والطواعين المتصلة ተከታታይ የሆኑ ወረርሽኞችም እንዲመጡ ሰበቡ አንዱ ሴትና ወንድ መቀላቀል ነው። الطرق الحكمية 381 ላይ ተናግረውታል። ሰማችሁኝ አይደል?
በጣም።
ሸኽ ረቢዕ ደግሞ حفظه الله كما مر بنا እንዲህ ይላል፣ وهذا الذي يحصل دنيا ويدرس في الاختلاط ይህ ዱንያን የሚሰበስብ ሰውና ስለ በሴት ጋር የሚቀላቀል አካል قد يهلك ምናልባትም ይጠፋል፣ ለጥፋት ይጋለጣል። ይህ ሰው قد يهلك يفسد في دينه በዲኑ ይበላሻል ሰውየው። አዎ ويحرم من الدنيا بارك الله فيكم ዱንያንም ላያገኝ ይችላል። ተጨማልቆም አኺራውንም አጥቶ ዱንያም ላይሳካለት ይችላል። ተመርቆ ስራ የማያገኝ እኮ አለ። ስንት አለ ባዶ የሚቀር። አዎ። እና فالذي يدرس في الاختلاط የሚማር ሰው ይህ ግጥም ይገልጸዋል አሉ። እንዴት? نرقع دنيانا بتمزيق ديننا فلا ديننا يبقى ولا ما نرقع። ምን እናድርግ? نرقع دنيانا ዱንያችንን እንሰፋለን እንጠግናለን አሉ። بتمزيق ديننا ዲናችንን እየቀደድን ከሃይማኖታችን ላይ እየቀደድን ዱንያን እንሰፋለን እንጠግናለን አሉ። فلا ديننا يبقى ዲናችንም አይቀርልንም። ለምን ቀዳደነዋላ። ولا ما نرقع የምንሰፋውም ደግሞ አይጸድቅም። ለምን ዱንያን ትተናት እንሄዳለን። እንዴት ይህን እንሰራለን? ታው ብለው በዚህ ላይ የሄዱበት ሁኔታ ነው ያለው። ስለዚህ የዑለማዎችን ቀውል ከመያዝና አንደኛ አላህም ከልክሎናል፣ እክትላጥን እንራቅ ተው ነው። ዶሩራ አትበሉ። አላህ እንዲረዳን አላህ እንዲያግዘን ሐቅን እናያዝ፣ እውነታን እናያዝ። ሴትና ወንድ እንለይ። በጣም አደጋ ነው። በሴትና በወንድ ብዙ በላይ የመጣብን ነው። ደግሞ ወንድ ሴት ጋር ተቀላቅሎ የሚማር ወንድ ፖለቲከኛ ነው የሚሆነው። ወጥቶ ለዲኑ አይሰራም። ቀጣፊ ነው፣ ውሸታም ነው። በየከተማው ከንቲባም አለ፣ ጸሐፊም አለ። ስንገባ ቢሯቸው ራሱ አሰላሙ አለይኩም ስንላቸው ደህና አደርክ ነው የሚሉት። ወአለይኩም ሰላም ማለት እየፈሩ ክርስቲያኑ መዝሙር ከፍቶ እያዳመጠ እሱ ዳዕዋ ማዳመጥ ይፈራል። ከፍቶ ከኮምፒውተሩ ላይ ለምን ፈሪ ናቸው? ለምንድን ነው ፈሪ የሆኑ? የአላህን ዲን ተው። አላህ የሚረዳን አላህ የሚያግዘን አላህ ባሰመረው ብቻ ስንሄድ ነው። ከዛ ውጭ በእኛ በሲስተማችን እነ ኢራቅ የተማራተው ነው እንደዚህ የተበጠበጡት፣ እነ ሶሪያ የተማራተው ነው የተበጠበጡት፣ እነ የመን የተማራተው ነው የተበጠበጡት፣ እነ ቱኒዚያ የተማራተው ነው ብጥብጥ ያሉት፣ እነ ኳታር እነ ኩዌት ወደ ኋላ የቀሩት የተማራተው ነው።
ባለ ሀብት ናቸው፣ ባለ ነዳጅ አውሮፓ እየተማረ ነው የመጣው። ነገር ግን ፈረንጅንም ይዘው መጡ። ሴቶቻቸው ተልከሰከሱ፣ ወንዱ ተልከሰከሰ፣ አላህ በላ መጣባቸው። ስለዚህ ይህንን እንተውኛ ከዛ አንጻር ነው ነው። ሌላ አራተኛ የመንግስት ስራ ሐራም ነው ትላላችሁ አላልኩም። አላይ ጥላቂ አይደለም። አሁንም ሴት ጋር አትቀላቀል። ባንክ ቤት ለምሳሌ ነብዩ عليه الصلاة የባንክ ቤትን ስራ አሁን ከልክለዋል።
ሰለላሁ ዐለይሂ ወሰለም
ለምን? ሪባ ነው። ነብዩ عليه الصلاة والسلام لعن الله آكل الربا وموكله وكاتبه وشاهديه፣ ሁለቱም መሰከሩ፣ ጸሐፊውንም አራጣ የሚያበላንም የሚበላውንም አላህ ከራህመቱ ያርቃቸው ብለው ረግመዋል። እንደዚህ አይነት ስራ ላይ አትስራ እንለዋለን። ሌላ ለምሳሌ አሁን ኢንጂነር ሆኖ አንድ አካል ቢሰራ ኢንጂነር ነው አታጭበርብር። አስፋልት ላይ ተሰማርተህ ከሆነ አስፋልት አሰሪ ከሆነ አታጭበርብር፣ በሐቋ ስራ። ስለዚህ ስራ ይሄው አልከለከሉም። አስፋልት ይሰራል ይስራ። የተለያየ ሴክተሮች ላይ ገብቶ ለምሳሌ ህንፃ ግንባታ ላይ ይስራ፣ ማን ከለከለው? ሐራም አትስራ፣ አራጣ አትብላ፣ በአራጣ ስራ አትስራ ነው የምንለው እንጂ እንደው ሙሉ በሙሉ ክልክል ነው እንደዛ አላልንም። ስለዚህ ተፍሲል ዝርዝር አድርጋችሁ ሐራም ያለበት ሐራም ነው፣ ሐራም የሌለበት ሐራም አይደለም። ይህም በሉ ነው እያልን ያለ ነው። ስለዚህ የጥላቻ መንፈስ ነው እየተግባባን ነው አይደል?
እኮ ግልጽ ይህን እኮ ለመናገር ነው አሁን የመጣሁት። ብዙ ነገሮች የሚያቆላሹ ነገሮች አሉ። ይህንን አበይኝ እኔ ለሁሉም ጀማ አደርሰዋለሁ። በቃ ማለት እየተማማን ያለ ነው። ተማምቷል፣ ተባልቷል። ይህን ነገር አሁን ስራ የመጣሁት የሚያሟሉ ይህንን በመስጊድ እናገረዋለን፣ በሁለመናው እናገረዋለን። በቃ እለቀዋለሁ።
ኢንሻአላህ ኢንሻአላህ። ሌላ ሴት ልጅ ኒቃብ ካልለበሰች ካፊር ናት ትላላችሁ።
አዎ ካለበሰች ካፊር ናት እያሉ ነው።
አንድ ይኸው እንኳን ኒቃብ ያለበሰችውን አይደለም፣ እንኳን ጀልባብ የለበሰች ጉርድ የለበሰች አይደለም፣ ቃሪያ ሱሪ ብትለብስ ካፊር አንላትም።
በቃ
ተግባባን አይደል? እደግመዋለሁ ይሄን ሱሪ ለብሳ ብትሄድ ፋጡማ ጸጉሯን ጥላ ብትሄድ እንደዚህ ጸጉሯን ጥላው እንደው በቲሸርት እንደዚህ እያለች ብትሄድ ካፊር ናት አንልም። ኩፍር ራሱን የቻለ ነው፣ ሐራም ራሱን የቻለ ነው። ሴት ልጅ ነሽ ልበሽ፣ ነብዩ አዘውሻል። اتق الله አላህን ፍሪ፣ ሱሪውን ጣዩ፣ ኒቃብሽን ልበሽ። የነብዩ عليه الصلاة والسلام ባለቤቶች ሽፍንፍን ያሉ ነበሩ። አይሻ رضي الله تعالى عنها كما في الصحيحين ቡኻሪ ሙስሊም ላይ የተዘገበ ሐዲስ አለ። አይሻ በዝሙት ታምታ ነበር አይደል? ከሶፍዋን ጋር ዝሙት ሰርታለች ተብላ ነበር። እንዲህ ብላ ትናገራለች። ሀብሌ ጠፍቶብኝ ወደ ኋላ በቀረሁበት ሰዓት አለች። ነብዩ عليه الصلاة والسلام ጭነው ሄደዋል ከነሰራዊቱ። እሷ እየፈለገች ወደ ኋላ ቀርታ ነው። መንገድ እንዳይጠፋባት ብትሄድ ርቃ ልትሄድ ትችላለች፣ ወይ ያለ አቅጣጫው ልትሄድ ትችላለች። እዛው ቦታ ላይ ሄጄ ተኛሁ አለች። ልጅ ናት ገና። እዛው ቦታ ላይ ተኝታ እያለ ሶፋን የሚባለው ከኋላ መጣ። የረሱል ሶሐቢይ ነው። እቃም እያነሳ ምን እያደረገ ከኋላ ይሄዳል። ልክ ብቅ ሲል ሰሚዕቱ ሰውተ እስትርጃዒህ ትላለች። ኢና ሊላሂ ወኢና ኢለይሂ ራጂዑን የሚለውን ድምፅ ሰማሁ አለች። ለምን ያውቀኝ ነበር። ወዲያውኑ ኸመርቱ ወጅሂ ፊቴን ሽፍንፍን አልኩኝ አለች። ካነ የዕሪፉኒ ቀብለ ንዙል ልሒጃብ ሂጃብ ከመምጣቱ በፊት ያቀኝ ነበረ። ለዚህ ነው ኢና ሊላሂ ወኢና ኢለይሂ ራጂዑን ያለው። ከአሁንሳ አላያትም አላያትም፣ አልተመለከታትም። ፊቴን ሸፈንኩ አለች። ከሂጃብ በፊት ያውቀኝ ነበር ማለት ከሂጃብ በኋላ አያቀኝም። ስለዚህ ኒቃቡን ልበሱት ነው፣ ክብራችሁ ነው፣ እመሩበት። በአንቺ ባለቤትሽ ብቻ እናትሽ፣ አባትሽ፣ ወንድምሽ፣ ልጆችሽ፣ አያትሽ እነዚህ እነዚህዎች እንጂ ለምን ተሸፈኙ? አላሁ ስብሓነሁ ወተዓላ ፈኢዛ ሰአልቱሙሁነ መታዕን ፈስአሉሁነ ሚን ወራኢ ሒጃብ። ዕቃ ስትጠይቋቸው ኢዛ ሰአልቱሙሁነ መታዕን ዕቃ ስትጠይቋቸው የረሱልን ባለቤቶች ፈስአሉሁነ ሚን ወራኢ ሒጃብ ከመጋረጃ ጀርባ ሆናችሁ ጠይቁ አትሏቸው። ዛሊከ አጥሃሩ ለኩም ይህ ለእናንተ በጣም የተሻለውና ጥሩ ነው ንጹህ ነው ይላል አላህ ሱብሓነሁ ወተዓላ። የነብዩ ባለቤቶች መሸፈን ካለባቸው የነብይ ባለቤት እኮ ማለት በጣም ቁጥብ ነው። ለነሱ ኡማሃቱል ሙእሚኒን የአማንያን እናቶች ተሸፈኑ ከተባሉ ከዛም በኋላ ያሉትማ ሴቶች በጣም ያስፈልጋቸዋል። ይህ ግልጽ ነው። ወላ የድሪብነ ቢኹሙሪሂነ አላ ጅዩቢሂነ ይቺ አንቀጽ ልብሶቻቸውን ይከናነቡ የሚለው በመጣ ጊዜ ትላለች አይሻ ረዲየላሁ ተዓላ የረሱል ሶሐቢያቶች ታላላቅ ሴቶች ሶሐቢዮች ማለት ነው። ሶሐቢያ ሴቶች እንትን ሽርጣቸውን እንትን ልብሳቸውን እየቀደዱ ፈኽተመርነ ቢሃ ትላለች፣ በእሷ ተሸፋፈኑ ትላለች። ይህንን አልሐፊዝ ኢብኑ ሐጀር ረሒመሁላህ እንዲህ ብለው ይፈስሩታል። ፈኽተመርነ ቢሃ ማለት አይገጠይነ ውጁሃሁነ ፊቶቻቸውን ሸፈኑ ማለት ነው። ይህና ሌላ አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ያ አዩሃ ነቢዩ ቁል ሊአዝዋጅከ ወበናቲከ ወኒሳኢል ሙእሚኒን ዩድኒነ ዐለይህነ ሚን ጀላቢቢህነ። አንተ መላእክተኛው ሆይ ሚስቶችህን ሴት ልጆችህን የአማንያንንም ሚስቶች እዘዛቸው፣ ንገራቸው፣ ምን በላያቸው ላይ መከናነቢያቸውን ይልቀቁ። ይሄ ጀልባብ ማለት አሉ አህሉል ዒልም ሙፈሲሮች፣ ጀልባብ ማለት ما يغطي الوجه ما يستر جميع الوجه ከላይ የሚለበስ ነው ፊትን ሁሉ የሚሸፍን ነው አሉ። وهذا هو الراجح وهو الصحيح ይላሉ ኢማሙ አልቁርጡቢ ታላቁ ሙፈሲር። ስለዚህ ሴቶች ታማ ምን በሉ ልበሱ፣ ኒቃባችሁን ልበሱ ነው እያልን ያለነው። እንኳን ኒቃብ ያለበሰ ጀልባ ሞልቷል ተማሪዎቻችን ውስጥ። አንቺ ካፊር ነሽ አይደለም፣ አንቺ ሙጅሪም ነሽ አይደለም። ልበሱ፣ ይመርባችሁ፣ ተዋቡ፣ ልብሳችሁን ኒቃባችሁን ልበሱ። ይህ ማበረታቻ የምንሰጠው እንጂ ኒቃብ ያለበሰች ካፊር ናት ከአንደበታችን ወጥቶ አያውቅም አንልምም፣ አይባልምም፣ ማለትም አይፈቀድምም። ሐታ እንደዚህ ብሎ ካፊር የሚል ሰው ራሱ አደጋ ላይ ነው የሚወድቀው። ለምን ሙስሊምን ካፊር ያለ ሰውየው ካፊር ከሆነ ካፊር ነው፣ ወኢላ ኢላ ሐቅ ዐለይህ ብለዋል፣ ራሱ ላይ ይመለሳል ብለዋል ነብዩ ዐለይሂ ሰላቱ ወሰላም። በጣም አደጋ ነው። ይህንን ብለን አስተምረን ወጥቶልን አያውቅም። ነገር ግን አህሉል ዒልም ኒቃብ ለምሳሌ እነ ኢብኑ ባዝም ይወጅባል የሚሉት፣ እነ ፈውዛንም ይወጅባል የሚሉት፣ እብኑ ዑተይሚን ሪሳላ ጽፈዋል። በዚህ የተነሳ የሴት ልጅ ሂጃብ በተመለከተ ሴት ልጅ ሂጃብ ኒቃብ መልበስ እንዳለባት ይህን የተመለከተ ራሱን የቻለ አንድ ሪሳላ ሙሉ ሪሳላ አላቸው፣ ጀምዕ ያደረጉት ማለት ነው። ስለዚህ ይህንን እነሱ ቀጥፈው ቀጣጥፈው እዚህ ደረጃ አድርሰውታል። ነገር ግን ሌላ ምንም አንልም። ሰውን እንዲህ ብትሉት ማለት ነው። ሰው
እሺ
በቅሎ መብላት ሐራም ነው ብለው አሁን ብትነግሩት ሄድ ይልና በቆሎ መብላት ሐራም ነው ብለዋል ነው የሚለው ስለሚቀራረብ አያችሁ አይደል?
ይላል።
በቅሎ ያልኩትን በቆሎ ያዞረዋል።
ያዞረዋል።
ይህ አይነት አካሄድ ነው። እንደዚህ ነው
እና እንደዚህ ነው። በቃ አሁን አይቼ ባለፈው ነገር ኃይለኛ ነገር ነበረ። እነዚህ ነገር አሊሞን ሰዎች እነዚህ እነ ሙስጠፋ እንጠይቀዋለን አይደለም እኔ ጋር ሙስጠፋ ትክክለኛ አይደለም። ሙስጠፋ ጋር ሙስጠፋ እኔ ጠይቀዋለሁ ብዬ የመጣሁት አሁን እነዚህን ጥያቄ ለመጠየቅ ነው የመጣሁት።
ጀዛከላህ ጀዛከላህ።
ደግሞም አይታመም ሰውየው የሚያማው ምንድን ነው? ሲያይ ነው። ያልታየ ነገር አይታማም፣ ዝም ነው የሚያሙት። ስለዚህ ግልጽነትና ነው የዓሊሞች አሉ ይህን አስተላልፍላቸዋለሁ። በቃ
ይህን ነው እያልን ያለ ነው እንጂ ከዚህ ውጭ ያለ ነገር እኛ ሌላ አመለካከት የባዕድ አመለካከት የለም። የነበረውን ነገር በአሁን ዘመን ባህላችን ውስጥ አይቻልም እያሉ ነው። ይቻላል። እንጠንክር፣ እንተባበር፣ በደንብ አድርገን እንተባበር።
ኢንሻአላህ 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 ኢንሻአላህ።
አላህ ይረዳናል፣ አላህ ያግዘናል። ደግሞ
አሁን ብዙዎች አሊሞን ሰዎች ምን ይላሉ? ሙስጠፋ እንደው ብቻውን ለፋ እንደው ሰው ጋር ቢሆን ስንት ሀገር በቃ እና የዓሊሞች እንደውም እናንተ ጋር ነው ምናምን የቆሩ ደርሶች አሉ። ሙስጠፋ ብቻውን በመሆኑ ግን ተቋጭ ብቻውን እየለፋብን ያለኝ ብቻውን ለፋ ግን በጂኩም በቃ እንመጣ በቀላቀን ዘይራቸዋል ስንዘጋ
ትልቁ ነገር እናንተን አደራ የምላችሁ የወንድምነት ወስያ ያስፈልገናል።
ኢንሻአላህ ኢንሻአላህ
የወንድምነት ወስያ ዋው የአላህ ዲን ነው። ዲኑ ይህ እምነታችን የያዝነው እስልምና ለሆዳችንም አይደለም፣ ለኑሯችንም አይደለም፣ ለመሬትም ለማግኘት አይደለም፣ ስልጣንም ለማግኘት አይደለም። ሊተኩነ ከሊመቱላሂ አልዑልያ የአላህ ንግግር የበላይ ይሁን። በዲኑ ላይ እንረዳዳ። እስማኤልና እኔ አብረን አይደለም ያደግነው። ያስተዋወቀን ዲን ኢስላም ያስተዋወቀን ሱና ላይ እንጠንክር የሚባል ያደዋውለናል። ውጭ ያሉትም ውስጥ ያለው እንጠንክር ነው። እኛ ገንዘብ ኑሮን አይደለም። እኛ ትልቅ ማህበር ኑሮን አይደለም። እኛ የምናንቀሳቀሰው መኪና ኑሮን አይደለም። እኛ አንድ ነገር የምንፈልገው ዲኑ የበላይነት ያገኝ፣ እኛ እንሰዋ ኢንሻአላህ።
ኢንሻአላህ
ተከታተለን ቀስ ረጋ ብለን በዚህ መልክ እያልን ህብረተሰቡ ላይ አሁን አብዛኛው በጣም ብዙ ነገር ነዝተውበታል። ይህ እኮ የተነዛ አነዛዝ ነው። ልንገራቸው፣ ነብዩ አለይሂ ሰላቱ ወሰላም ምን ተብለዋል? ረሱሉ አለይሂ ሰላቱ ወሰላም አስማተኛ ደጋሚ ሰላቢ ናቸው ተባለ። ሳሒር አሏቸው። ሲህር እንግዲህ የተዋጉት እሳቸው ናቸው።
ነብዩ ካህን ጠንቋይ አሏቸው። ጥንቆላን የተዋጉ ነብይ ናቸው። ነብዩ ከዛብ አሏቸው። ካዲብ እኮ አይደለም፣ ካዲብ ውሸታም፣ ከዛብ ቱቱ ቀጣፊ፣ በጣም ቀጣፊ አሏቸው ነብይ ዓለይሂ ሰላቱ ወሰላም። ድሮ ግን አሷዲቁል አሚን ይሏቸው ነበር። ታማኙ ሙሐመድ ነበር የሚሏቸው። ልክ ወደ ዳዕዋ ሲጠሯቸው ይህን ጣዖታችሁን ተው ሲሏቸው ሀዛ ከዛብ ቀጣፊ ነው አሏቸው ነብዩን ዓለይሂ ሰላቱ ወሰላም፣ መላእክተኛውን ያክል ማለት ነው። ስለዚህ ይህ አይነት አጋጣሚ ብዙ የሚፈጠርበት ሁኔታ ስላለ በደንብ አድርገን
ኢንሻአላህ በሰላም እንትን በሏቸው።